ሃሌ ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። አርአየ ሥልጣኖ ላዕለ ሞት፣ አርአየ ሥልጣኖ ላዕለ ሞት ንጉሠ ነገሥት እግዚአ አጋእዝት። አርአየ ሥልጣኖ ላዕለ ሞት ዘይሴብሕዎ ሊቃነ መላእክት ይሰግዱ ሎቱ ቅድሜሁ በፍርሃት። አርአየ ሥልጣኖ ላዕለ ሞት። ይቤሎሙ ኢየሱስ ለአይሁድ አመ ይእኅዝዎ በይእቲ ሌሊት አርአየ ሥልጣኖ ላዕለ ሞት ተናገሮሙ ወይቤሎሙ ከመ ሰራቂ መጻእክሙ ተአኀዙኒ በመጥባሕት። አርአየ ሥልጣኖ ላዕለ ሞት። ኦ ትዕግሥት ወአርምሞት በፍቅረ ዚአነ በጽሐ እስከ ለሞት። አርአየ ሥልጣኖ ላዕለ ሞት። ወንሕነኒ ንግበር በዓለነ ቅድስተ ፋሲካ በሐሤት። አርአየ ሥልጣኖ ላዕለ ሞት ገባሬ ሕይወት ክርስቶስ።
ጸልዩ ናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ወትረ ስባሔ እምድር እስከ አርያም ለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ ፍጻሜ። ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ። ምሳም ከበሉ በኋላ ጌታ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ከእነዚህ ይበልጥ ትወደኛለህን? አለው። እሱም አዎን አቤቱ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። እሱም አዎን አቤቱ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህ ስላለው ተከዘ። አቤቱ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ በጎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያገለግለው ዘንድ እንዳለው ሲያመለክት ይህን ተናገረ። ይህንንም ብሎ ተከተለኝ አለው። ጴጥሮስም መለስ ብሎ ያን ጌታ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። ያም ደቀ መዝሙር እራት ሲበሉ በጌታ በኢየሱስ አጠገብ የነበረውና አቤቱ የሚያስይዝህ ማን ነው ያለው ነው። ጴጥሮስም እርሱን አይቶ ጌታዬ ይህስ እንዴት ይሁን አለው። ጌታ ኢየሱስም እኔስ ከወደድኩ እስከምመጣ ይኑር፣ አንተ ምን አግዶህ? አንተ ግን ተከተለኝ አለው። ያም ደቀ መዝሙር እንደማይሞት ይህ ነገር በወንድሞች ዘንድ ተነገረ። ጌታ ኢየሱስ ግን እኔ ከወደድኩ እስክመጣ ድረስ ይኑር፣ አንተን ምን አግዶህ አለ እንጂ አይሞትም አላለውም። ስለዚህ ነገር ምስክር የሆነ ስለ እርሱም ይህን የጻፈ ይህ ደቀ መዝሙር ነው። ምስክርነቱም እውነት እንደሆነ እኛ እናውቃለን። ጌታ ኢየሱስም ይህን አደረገ። ጌታ ኢየሱስ የሠራቸው ሌሎች ሥራዎች ሁሉ አሉ። ሁሉ እያንዳንዱ ቢጻፍ ግን የተጻፈውን መጽሐፍ ዓለም ስንኳን ባልቻለውም ነበረ። ጌታችን በሥጋ ወደ ሰማይ ባረገ በ30 ዘመን ኔሮን ቄሳር በነገሠ በ7 ዓመት በጽርዕ ቋንቋ ለኤፌሶን ሰዎች የጻፈው ከ12ቱ ሐዋርያት አንዱ የሆነው የዘብዴዎስ ልጅ የሐዋርያው የዮሐንስ ወንጌል ጽሕፈት ተፈጸመ። ለእግዚአብሔር ምስጋና ይሁን። በወልድ ያመነ ለዘላለም ሕይወት አለው። በወልድ ያላመነ ግን ይፈረድበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? የእግዚአብሔር ስሙ የተባረከ የተቀደሰ ይሁን። በዛሬው ዕለት በሥርዓተ ጸሎቱ ላይ የተነገረውን ምስባክና ወንጌል ከቅዱስ ያሬድ በሠራው ሥርዓተ ጸሎት ከመዝሙሩ ጋር የተስማማውን ያንን እንመለከታለን። መጀመሪያ በዲያቆኑ የተነገረ ቃል እስመ ሰመረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወክፎሙ ፍኖተ ጌጋዮሙ። ይህ እንግዲህ ይህ መዝሙር የተነገረ ለትሩፋን ነው።
ይኸውም ትሩፋን ያው ከባቢሎን ተሰባስበው መውጣታቸውን ነው። ኃያላነ ባቢሎንን አጥፍቶ እነሱን ያወጣቸውን ያን በማሳሰብ የተነገረ ነው። ደግሞ በአንጻሩ ደግሞ በሲኦል በእግረ አጋንንት ተጠቅጥቀው ያሉ ምእመናንን ወይም ነፍሳትን ጌታ ለማውጣቱ የተነገረ ነው። ይኸውም እንዲህ ይላል፣ እስመ ሰበረ ኆኃተ ብርት፣ ኃያላኑን አጥፍቷልና በሰዎቹ አንጻር፣ ወይም ደግሞ ለነፍሳት ሲሆን መርገመ ሥጋ መርገመ ነፍስን ሰራዊተ አጋንንትን አጥፍቷልና። መርገመ ሥጋ መርገመ ነፍስን ማለት በሥጋ ላይ የወደቀውን እርግማንና በነፍስ ላይ የወደቀውን እርግማን ይህንን እሱ ወዳ ወጾረ መርገማ ለኦሪት እንዳለው ቅዱስ ጳውሎስ እንደተናገረው ክርስቶስ ከመርገም በታች ሆኖ መርገምን አጠፋ እንዳለው መርገመ ሥጋ መርገመ ነፍስን ከነፍሳት ላይ አጠፋ። ሰራዊተ አጋንንትን ቀጥሎ ሰራዊተ አጋንንትንም ለማጥፋቱም ይነገራል። ሰበረ ኆኃተ ብርት ብሎ ወቀጥቀጠ መናስግተ ሐጺን ነገስታቱን፣ መኳንንቱን፣ ኃያላኑን ወይም መርገመ ሥጋ መርገመ ነፍስን ሊቃነ አጋንንትን እነዚህን አጠፋቸው። ወተወክፎሙ ፍኖተ ጌጋዮሙ በድለው ከሄዱበት ሀገር ከባቢሎን ለእስራኤል ሲሆን በረድኤት ወይም ከመከራ በንስሐ ተቀበላቸው። ወይም ኃጢአት ሰርተው ከሄዱበት ሀገር ከሲኦል በልጅነት ከመከራ በንስሐ ተቀበላቸው። ልጅነትን እንዲያገኙ ልጅነትን መለሰላቸው። ያው በንስሐ ተቀበላቸው ብሎ አዛምዶ ለጌታ ሰጥቶ ተናግሯል። ጌታ ያደረገው ነገር ቢኖር እንግዲህ ሰው ሆኖ አንደኛ መርገመ ሥጋ መርገመ ነፍስን ማጥፋት፣ አጋንንትን ድል መንሳት፣ ሊቃነ አጋንንትን ሰራዊተ አጋንንትን ድል መንሳት፣ ነፍሳትም ደግሞ በድለውበት ከሄዱበት ሀገር ከሲኦል ያው በንስሐ በሲኦል በልጅነት ልጅነትን መልሶ ከመከራ በንስሐ ተቀበላቸው። አልዝነው አልቅሰው ለኖሩበት ዘመን ብሎ ለዛ ተናግሮታል። ይሄ እንግዲህ ከዕርገቱ በኋላ የሚነገር ነው። ቀጥሎ ወደ ወንጌሉ ስንገባ ምሳ ከበሉ በኋላ ስምዖን ጴጥሮስን ጠርቶ የዮና ልጅ ስምዖን ትወደኛለህ ወይ ብሎ አዎን ሲለው ግልገሎቼን አሰማራ ጠብቅ፣ ጠቦቶቼን፣ ሁለተኛ ደግሞ ጠቦቶቼን ጠብቅ፣ ሶስተኛ ደግሞ በጎቼን አሰማራ ብሎ በሶስት ደረጃ ከፍሎ ምእመናንን ካህናትን በሶስት ደረጃ ጥበቃ አዘዘው። ግልገሎች ያላቸው ለጊዜው 12ቱ ሐዋርያት ናቸው። ፍጻሜው ግን እስከ ምጽአት ድረስ የሚነሱ ሐዋርያትን መስለው የሚያስተምሩ መምህራንን ነው። ጠቦቶቼን ጠብቅ አለው። ለጊዜው 72ቱን አርድእት ነው። ፍጻሜው ግን እስከ ምጽአት ድረስ የሚነሱ ምእመናንን ጠብቅ ሲለው ነው። ሶስተኛ በጎቼን አሰማራ አለው። በጎች ያላቸው ምእመናን ወይም ደግሞ ለጊዜው 36ቱ ቅዱሳት አንስት ለ120 ቤተሰብ ላይ ተሾሞ ነበርና እነዚያን አስመልክቶ በሶስት ደረጃ ከፍሎ ግልገሎች፣ ጠቦቶች፣ በጎች ብሎ አሰማራ፣ ጠብቅ ብሎ የበላይነቱን ለሱ ሰጥቶት ሄደ። ከዚህ በኋላ እንደውም ተጨማሪ እውነት ስለ እረፍቱ፣ ስለ ጠባዩ፣ ስለ ጴጥሮስ አቋም ነግሮታል። አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበረ። ምክንያቱም ልጅ በአእምሮ ፍጹም ባልሆንክ ጊዜ አንሰ ኢያአምሮ ትል ነበረ፣ ትክድ ነበር፣ ክደህ ነበረ። በሸመገልክ ጊዜ ግን፣ በአእምሮ ፍጹም በሆንክ ጊዜ ግን እጆችህን ትዘረጋለህ ማለት እጆችህን ዘርግተህ በመስቀል ላይ ወጥተህ እንደሱ እመውት ምስሌከ ወኢይክህደከ ብለህ ያው እኔ በተሰቀልኩበት መስቀል ተሰቅለህ ትሞታለህ። ሌላውም ያስታጥቅሃል፣ ባዕድ ኔሮን እንድትሞት ያደርግሃል፣ ወደማትወደው ሞት ይወስድሃል ብሎ በምንም አይነት ሞት እግዚአብሔርን ያከብር ዘንድ እንደሌለው ሲያመለክት ይህን አለው። መጀመሪያ ከአእምሮ ጎልማሳ በነበረበት ጊዜ አላውቀውም ማለቱ ነው። በአእምሮ ደግሞ ፍጹም በሆነ ጊዜ እንደሱ ልሰቀል ብሎ መሰቀሉን ይህንን እንደ ትንቢት አድርጎ ይነግረዋል። ቀጥሎም ይህን ለጴጥሮስ ሲነግረው፣ ጴጥሮስም ስለ ራሱ ትቶ ስለ ዮሐንስ ጠየቀው። አብሮት ደቀ መዝሙሩም ዮሐንስ ነበርና። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በአራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል ብሎ ስለ ዮሐንስ ጠየቀ። ስለ ራሱ ተረድቷልና፣ ማለት የመጨረሻ ሕይወቱ የሚያልፍበትን ሁሉ ስለነገረው ከዚህ በኋላ ስለ ዮሐንስ ጠየቀው። ጌታም እኔ እስክመጣ ድረስ ቢኖር ብወድ ምን ያግዶህ አንተ ምን አግዶህ በሚል ስለ ዮሐንስ መልስ፣ አንተ ግን ተከተለኝ አለው። ማለት ምሰለኝ፣ እኔ በመስቀል እንደተሰቀልኩ አንተ እኔ በሞትኩበት ሞት ሞተህ እኔ በተሰቀልኩበት መስቀል ተሰቅለህ ተከተለኝ፣ አገልግለኝ፣ ምሰለኝ አለው። ከዚህ በኋላ እንግዲህ ስለ ዮሐንስ አይሞትም እየተባለ ይነገር ነበረ።
ነገር ግን ጌታችን ኢየሱስ ክርስቶስ አይሞትም፣ እስክመጣ ድረስ ቢቆይ ምን አለ የሚል ነው። ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ዮሐንስ መሰከረ፣ ደቀ ምስክርነቱም እውነት ነው እና ብሎ አያይዞ ጌታ ያደረገው ብዙ ነገር ሌላ ሌላ ነገር ብዙ ደግሞ አለ። ሁሉ ቢጻፍ መጻሕፍት ራሱ ዓለም ራሱ ባልበቃቸውም ይመስለኛል ብሎ የጌታን ድንቅ ነገር ዮሐንስ ባጭሩ ጠቅለል አድርጎ ጽፏል። የጌታ ታምራቱ እንግዲህ በዚህ መጽሐፍ ብቻ ያደረገው ታሪኩ በዚህ ብቻ ሳይሆን በተረፈ ወንጌል ማለት በንዑስ ወንጌል፣ በነገረ ማርያም፣ በታምረ ኢየሱስ፣ በሌሎችም ተጽፎ ያለ መሆኑን ይጠቁመናል። እንግዲህ የዕለቱን እንግዲህ ወንጌሉን አንብበን ማለት ከእንትን ጋር ስናየው ይህንን ይመስላል። እንግዲህ እዚህ ላይ የምናየው ነገር ቢኖር ጌታ በብሉይ ኪዳን ማለት ሕዝቡንም ዓለምንም ያለምንም ያለ መካሪ ያለ አስተማሪ እንዳልተወ ያሳያል። ይህን ቅዱስ ያሬድ ምን ብሏል? ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም፣ እምቅድመ ዓለም እስከ ለዓለም እንበለ ካህናት ወዲያቆናት ብሏል። ያለ መካሪ ያለ አስተማሪ እግዚአብሔር ምድርን ፈጥሮ አልተዋትም። መጀመሪያ አዳምንም ሲፈጥረው ካህን፣ ነቢይ፣ ንጉሥ አድርጎ በሶስት ደረጃ ነው። ረሰይኩከ ካህነ ወነቢየ ወንጉሠ ይላል አዳም። ቀሌምንጦስ ካህን እንደ ክህነቱ መስዋዕት ሰውቶ ዕጣን መዓዛ ያለው ዕጣን መስዋዕት አቅርቧል። እንደ ንጉስነቱ ከሰማይ በታች ያለውን ሁሉ እንዲገዛ ተሰጥቶታል። ለእንስሳቱ ሁሉ ስም ሰጥቷል። እንደ ካህንነቱ፣ እንደ ንጉስነቱ፣ እንደ ነቢይነቱ ንስሐ ብገባ ይምረኛል ብሎ አልቅሶ ማለት ፈጣሪው የሚያደርግለትን ነገር ተስፋ አድርጎ በተስፋ አዝኖ አልቅሶ 5500 ዘመን ደጅ ጠንቶ ሳይሰለች መልሶ ልጅነቱን አግኝቶ ወደ ቀደመበት ክብሩ ለመመለስ በቅቷል። ወያግብኦ ኀበ ዘትካት መንበሩ ተብሎ የተነገረውም ይሄ ነው። ወደ ቀደመ ክብሩ መልሶታል። ስለዚህ እንግዲህ ከአዳም ሰውን ሲፈጥረው ጀምሮ ይህን ሁሉ ስልጣን ሰጥቶ ስለፈጠረው እግዚአብሔር ምድርን ያለ መካሪ ያለ አስተማሪ አልተወውም እና በብሉይ ኪዳን እንግዲህ ነቢያትን አስነስቶ አበይተ ነቢያትን ያው ይወርዳል ይወለዳል ብለው ሲናገሩ ሲያስጠኑ ትንቢቱን እንደቆዩ ሕዝቡንም ሲገስጹ እንደነበሩ ሁሉ ስለ እነሱ ምን ብሎ ነበር? ወገሠጸ ነገሥተ በእንቲአሆሙ፣ ስለ እነሱ ነገስታቱን ይገስጽላቸው ነበረ፣ ስለ ሾማቸው ማለት ነው። ወኢትግስሱ መሲሓነ ማለት እኔ ቀብቼ ካህናት ያደረግኳቸውን በእጃችሁ ሳይቀር አትዳስሷቸው እያለ ይከታተልላቸው አመራር ይሰጣቸው ነበር። ኢትግስሱ መሲሓነ ወኢታሕስሙ ዲበ ነቢያትየ፣ ነቢያት አድርጌ በሾምኳቸው ላይ ክፉ ስራ አትስሩባቸው እያለ ነገስታቱን ሁሉ ይገስጽላቸው ነበረ። ማለት ቃላቸውንም እየተቀበለ ለምሳሌ በአክዓብ ጊዜ እንደነ ኤልያስ ያሉትን ለአምልኮትህ ቀንቻለሁና ሰማይ ይዘጋ ብሎ ቢል 3 ዓመት ከ3 ወር ያው ሰማይ ምድር ሰማይ ዝናብ ለዘር ጠል ለመከር እንዳይሰጥ ሰማይ አድርጎ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ አድርጎ ያው ክህነቱን ወይም ደግሞ ነቢይነቱን ባለሟልነቱን ገልጾለታል። እንደዚሁ እንዳደረገ ሁሉ በዘመነ ብሉይ ነቢያትን ካህናትን አስነስቶ ሕዝቡን ሲጠብቅ ሲመክር የኖረ እግዚአብሔር እንደገና አዲስ ኪዳንን በሚያቋቁምበት ጊዜ ደግሞ ያለ መካሪ፣ ያለ ኃላፊ፣ ያለ ሰብሳቢ ትቷቸው አላረገም። እሱም ራሱ በወንጌለ ዮሐንስ በሚያስተምርበት ጊዜ ኢየኀድገክሙ እጓለ ማውታ ትኩኑ፣ ድሀ አደጎች ትባሉ ዘንድ አልተዋችሁም ብሎ ነበር እና ለሐዋርያት ኢየኀድገክሙ እጓለ ማውታ ትኩኑ፣ ድሀ አደጎች ትባሉ ዘንድ አልተዋችሁም፣ ከእናንተ አልለይም፣ በረድኤት ከእናንተ ጋር ነኝ ብሎ ነበር እና ጴጥሮስን ሰብሳቢ አድርጎ ጠባቂ አድርጎ ሾሞ በጎቼን ጠብቅ፣ ግልገሎቼን አሰማራ፣ ያው ጠቦቶቼን ብሎ ሾሞታል። ዛሬም ከቅዱስ ጴጥሮስ የወረደውን ክህነት የተቀበሉ ካህናት ናቸው። ምእመናንን በአባትነት በሚጠብቁ በጎች አድርገው አሰማርተው በንስሐ ስጋውን ደሙን አቀብለው መክረው አስተምረው የሚጠብቁ ከዚያ ከቅዱስ ጴጥሮስ መምህርነት የተነሳ ነው። ይሄ ኃላፊነት ነው። ቅዱስ ጴጥሮስ የተቀበለው ክህነት ሊቃነ ጳጳሳት የተቀበሉት፣ ጳጳሳት የተቀበሉት፣ ኤጲስቆጶሳት የተቀበሉት፣ ቀሳውስት የተቀበሉት ስልጣን ነው እና የጥበቃ ኃላፊነት ይህንን ይመስላል። ከዚህ የተነሳ ቅዱስ ጴጥሮስ ራሱ ኃላፊነት ተሰምቶት ይህንን ኃላፊነት የተቀበለውን ሳይዘነጋ በሚያስተምርበት ጊዜ ኃላፊነቱን ለመወጣት የተናገረው ቃል አለ። እሱን እናነባዋለን። ምዕራፍ 1ኛ ጴጥሮስ ምዕራፍ 5 ምን ብሏል? እንግዲህ እኔ ቁጥር 1 እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ ይላል። ሽማግሌ ማለት ቄስ ማለት ነው። በጥንቱ አነጋገር አዲስ ኪዳን ገና ማለት ዘመነ ስጋዌ ክርስቶሳችን ካረገ በኋላ የቀሳውስት ስም ሽማግሌ፣ ቄስ እየተባለ ይጠራ ነበር። ለምሳሌ እምነ ቀሲስ ከኔ ከሽማግሌው ከዮሐንስ የተላከ ይላል። ሽማግሌ ማለት ቄስ ማለት ነው። በዛ ሽማግሌ፣ ቄስ፣ ኤጲስቆጶስ ሶስቱ ያው አንድ ካህን የቄስ ስም ነበሩ እስከ 200 ዘመን ድረስ፣ ከክርስቶስ በኋላ እስከ 200 ዘመን ድረስ ሽማግሌ ብሎ ቄስ፣ ጳጳስ ብሎ ቄስ፣ ያው ቀሲስ፣ ቄስ ብሎ ደግሞ ካህን ይሆን ነበረ። ኋላ ግን በሁለተኛው ምዕተ ዓመት ላይ ኤጲስቆጶስ የሹመት ስም፣ የማዕረግ ስም፣ ሽማግሌም ያው የሽምግልና ደረጃ ጥሪ ሆኖ የካህን ስም ቄስ፣ ቀሲስ በሚለው በዚህ ጸንቶ ቆይቷል። ቅዱስ ጳውሎስም ለቲቶ ሲጽፍለት ወትስሚ ቀሲሳነ ለእለ አህጉር ይላል። ጳጳስ ብሎ ደግሞ ቄስ ርቱዕ ይሰየም ጳጳሰ ዘአልቦ ሐሜት ብሏል በጢሞቴዎስ ምዕራፍ 3 ላይ። እና እምነ ቀሲስ ለጋይዮስ ብሎ ደግሞ ከሽማግሌው ብሏል። ቄስን ሽማግሌ ማለቱ ለምንድን ነው? የሽማግሌ ተግባሩ መምከር፣ ማስተማር፣ መቆጣት፣ ማስታረቅ ነው። ቄስም ተግባሩ ከእግዚአብሔር የተጣሉ ምእመናንን ከእግዚአብሔር ጋር ማስታረቅ፣ ኃጢአት ሲሰሩ ሲያገኝ መገሰጽ፣ መምከር። ቄስ ማለት ትርጉሙ አበ ሕዝብ የሕዝብ አባት፣ መገስጸ ሕዝብ ሕዝብን የሚቆጣ፣ መስተስርየ ሕዝብ የሕዝብን ኃጢአት የሚያስተሰርይ ስለነበረ እንደኔ የተሾሙትን ቀሳውስቱን እኔ አደራ የተቀበልኩ ከክርስቶስ እኔ እመክራቸዋለሁ ይላል። የተቀበለውን አደራ በምክር መልክ ለማስተማር ማለት ነው። ሽማግሌ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ፣ ቀሳውስቱን እመክራቸዋለሁ። በእናንተ ዘንድ ያለውን እግዚአብሔር መንጋ ጠብቁ። እሱ ራእይኬ አባግዒትየ በጎቼን ጠብቅ፣ ጠቦቶቼን አሰማራ እንደተባለ ሁሉ እሱ ደግሞ በበኩሉ የእግዚአብሔር መንጋ ጠብቁ። እንግዲህ በጎቼን ብሎታልና ጠቦቶቼን ብሎታልና የእግዚአብሔር መንጋ አላቸው። ቅዱስ ጴጥሮስ ሲያስተምር የእግዚአብሔር መንጋ ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆንም ማለት በስጋዊ አገዛዝ ጣለው ጣለው ሰረው ገፍትረው ሳትሉ ያው እንደ እግዚአብሔር ፈቃድ በግድ ሳይሆን በበጎ ፈቃድ በውድ መጥፎ ረብ በመመኘት ሳይሆን ከነሱ ገንዘብ አግኝተን እንበላለን፣ እንጠጣለን፣ እንጠቀማለን፣ እንረዳለን ሳትሉ መጥፎ ረብ ያለው ገንዘቡን ነው። ለመንጋው ምሳሌ ሁኑ፣ ለምእመናን ምሳሌ ሁኗቸው፣ አብነት ሁኗቸው። የእናንተን አብነትነት አይተው ራሳቸው ወደ በጎ ነገር እንዲመሩ ማለት ነው። ይሄም ጌታ ምንድን ነው ያለው? አንትሙ ውእቱ ብርሃኑ ለዓለም፣ አንትሙ ውእቱ ፄሁ ለምድር፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም የምድር ጨው ናችሁ ያለው እኮ ምሳሌነታቸውን ምንድን ነው? እናንተ አብነት ካልሆናችሁት ማን አብነት ይሆኗቸዋል? የሰው አብነት እናንተ ናችሁ ብሎ ከማሁኬ ይብራህ ብርሃንክሙ በቅድመ ሰብእ፣ ይብራ ብርሃንክሙ፣ ብርሃናችሁ በሰው ፊት ይብራ ማለት እኮ ብርሃን ስራ ነው። መልካሙ ስራችሁ በአብነትነት ለሰው ሁሉ ጠቃሚ ይሁን፣ በአብነት በስራ አብነት ለሰው ታዩ ነው። ከክህነት ይሄ ይጠበቃልና እንዲህ ያላቸው። ማህበሮቻችሁን በኃይል አትግዙ ማለት እነዚህ ጠቦቶች በጎች የተባሉትን በኃይል አትግዙ ማለት ምንበላባችን በኃይል እንበላባቸዋለን፣ እንጠጣባቸዋለን። ወይንም በግድ እናንተ እኛ የበላዮቻችሁ ሆነን ትገዛላችሁ ማለት ሳይሆን ለእግዚአብሔር ብላችሁ በልመና በስርዓት ይሁን እንጂ። የእረኞችም አለቃ በሚገለጥበት ጊዜ የእረኞች አለቃ የተባለ ክርስቶስ ነው። እሱ በጎ ለሰሩ ዋጋ፣ ክፉ ለሰሩ ፍዳ፣ ክፉ በሰሩ ፍዳ ለመስጠት በሚገለጽበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። የክብር አክሊል ትቀበላላችሁ ማለት የክብር አክሊል መንግስተ ሰማያትን ትወርሳላችሁ። አክሊል ያላት መንግስተ ሰማያት ናት። የክብረ ስጋ ፍጻሜው ዘውድ ነው። የክብረ ነፍስም ፍጻሜዋ መንግስተ ሰማያት ናት እና አክሊል አላትም እና ትቀበላላችሁ። እንዲሁም ጎበዞቹ ይላል። ቀሳውስትን ብቻ መክሮ አልተመለሰም። ማለት ጠቦቶች የተባሉ አሉና ጎበዙ ዲያቆናት ሆይ ለሽማግሌዎች ተገዙ፣ ለቀሳውስት ተገዙ፣ አገልግሉ በትህትና። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ ማለት ትህትናን ገንዘብ አድርጉ። ልብስ ከአካል እንዳይለይ ትህትናም ከእናንተ አይለይ ነው። እግዚአብሔር ትዕቢተኞችን ይቃወማልና ትሑታንን ግን ጸጋ ይሰጣልና። ስለዚህ ብሎ ይህንን አደራ ለመቀበሉ እሱም አደራውን በዚያ ያለ አይነት አስተላልፎ ሄዷልና ዛሬም ቢሆን እንግዲህ እንደ ጌታችን ቃል ለቅዱስ ጴጥሮስ እንደሰጠው ቅዱስ ጴጥሮስ ደግሞ እሱን ለሚመስሉ በሰጠው ምክር መሰረት ቀሳውስት አባቶች ማለት ኃላፊነታቸውን አውቀው ማስተማር፣ መምከር፣ መገሰጽ፣ መጠበቅ፣ ጥበቃ እንዳለባቸው ነው። ያልተጠበቀ ከብት ማታ ለአውሬ ይዳረጋል። እንደዚሁም ክትትል ያልተደረገላቸው ምእመናን፣ በትምህርት ጥበቃ ያልተደረገላቸው ምእመናን ማለት የመጥፋት፣ ወደ ባዕድ ሃይማኖት የመሄድ፣ ወደማይጠቅም ነገር፣ በኃጢአት የመጎዳት ነገር ሁሉ ይገጥማቸዋልና እነሱን ደግሞ ጉዳት እንዲደርስባቸው በሚደረግበት ጊዜ እግዚአብሔር ደግሞ ተቀይሞ ወይም ደግሞ ስርዓት አጎደላችሁ ብሎ ወይም የተቀበላችሁትን አደራ አልጠበቃችሁም ብሎ ገብረ ሀካይ ሰነፍ ባሪያ ብሎ ወቅሶ ማለት ወደ ፍርድ አሳልፎ ለፍርድ አሳልፎ እንዳይሰጠን እኛ እንግዲህ የሚመለከተን ሰዎች ሁሉ ከቅዱስ ጴጥሮስ አደራ በመነሳት፣ ከቅዱስ ጴጥሮስ ደግሞ አደራ ካለው ቃል በማስከተል የእግዚአብሔር መንጋ ሆነው የተሰጡ ምእመናኖችን በእረኝነት አጠንክረን እንድንጠብቅ፣ በመጨረሻው መዝሙር የማያልፈውን አክሊል የማታልፍ መንግሥተ ሰማያትን ለመውረስ እንድንበቃ እግዚአብሔር እንዲያደርግልን፣ እግዚአብሔርን በቅንነት ሆነን እናገልግል። ለዚሁም ፈጣሪያችን ይርዳን።